ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም ለየት ባለ ቪዲዮ ተገናኝተናል። ሁሌ እንደምናደርገው ቪዲዮ ከመጀመራችን በፊት ቪዲዮን like እናደርጋለን። ለቻናሉ አዲስ የሆናችሁ subscribe በማድረግ ጀምሩ። አብዛኛው ኢትዮጵያውያን ስለማናውቀው፣ ጥቂት ግን በባዕድ አምልኮ ውስጥ የሚኖሩ ሰዎች ስለሚያውቁት ነገር ነው እያወራ ያለሁት። አብዛኛዎቹ ህንዳውያን አማልክቶቻቸውን የመለማመን ከባድ አባዜ ያለባቸው ናቸው። አንዳንድ ያረክሱናል ብለው የሚያምኑባቸውን ነገሮች ባለመንካት፣ አንዳንድ ምግቦችን ባለመብላት ለአማልክቶቻቸውና ለራሳቸው ታማኝነታቸውን ያሳያሉ። በሂንዱ ሃይማኖት ንጽህና እንደመጠበቅ ነው የሚቆጠረው። በህንድ ባህል ሰው ከሞተ በኋላ በሀገራችን እንደምናውቀው እንደሚደረገው የሞተው ሰው አስከሬን አይቀበርም፣ ግብአተ መሬት አይፈጸምለትም። ስርዓተ እረፍታቸውን፣ ስርዓተ ቀብራቸውን የሚፈጽሙት በውሃ ዳርቻ በሚገኝ ደሴት ነገር ነው። የሞተውን ሰው አስከሬን ሜካፕ ቀብተው፣ ልብስ አልብሰው፣ አስጊጠው፣ አሳምረው ከስር የእንጨት ርብራብ፣ የተረበረበው እንጨት ላይ አስከሬኑን፣ እላዩ ላይ ደግሞ እንጨቶች ይጨምሩና አስከሬኑን በማቃጠል ስርዓተ ቀብሩን ይፈጽማሉ እንጂ እኛ በሀገራችን እንደምናውቀው የሞተው ሰው አፈር አይቀምስም። ከሞተ በኋላ ለ2 ሰዓት ለ3 ሰዓት እንዲቃጠል ይደረግና እሳቱ ከበረደ ከጠፋ በኋላ ያ የተቃጠለው አመዱ ተሰብስቦ ለሟች ቤተሰቦች እንስራ በምትመስል በትንሽዬ የሸክላ ዕቃ ወይም በተለያየ material የተሰራ ዕቃ ይሰጣቸዋል ማለት ነው። በሂንዱ የሺቫ እምነት ተከታዮች ዋነኛዎቹ አጎሪ ባባ የሚባሉት እንደዚህ አስክሬን የሚቃጠልበት፣ ስርዓተ ቀብር የሚካሄድበት አካባቢ ኑሯቸውን ያደረጉ ናቸው። አንድ የሂንዱ እምነት ተከታይ ሞቶ ስርዓተ ቀብሩ ከመፈጸሙ በፊት መጀመሪያ ወደ አጎሪ ይወሰዳል። አጎሪዎቹ የሞተው አስከሬን ላይ meditate ያደርጋሉ። በእነሱ ቋንቋ ይጸልያሉ ማለት ነው። ሲጸልዩ እንግዲህ አብዛኞቻችን እንደምናውቀው አይነት ጸሎት አይደለም። አስከሬኑ ላይ ተቀምጠው እየጸለዩ የአስከሬኑን ስጋ፣ የሞተውን አካሉን በጥርሳቸው እየነጩ፣ እየቦጨቁ፣ እየበሉ ነው ይህን ስርዓት የሚያካሂዱት። በመንፈሳቸው የጸዱ ንጹህ ናቸው ስለሚባል ተብሎም ስለሚታመንባቸው አስከሬን መብላት አይደለም፣ ከሞተው አስከሬን ጋር ወሲባዊ ግንኙነት እስከ ማድረግ ደረጃ ይደርሳሉ። ይህን ሁሉ ስርዓት ካለፈ በኋላ ነው አስከሬኑ የሚቃጠለው። እንግዲህ እነዚህ አጎሪ በመባል የሚታወቁ ሰዎች አስከሬን የማቃጠሉ ስርዓት ካለፈ በኋላ የሟቹን ሰው አመድ ወስደው ሙሉ ሰውነታቸውን ይለቀለቁታል። እነዚህ አጎሪ የሚባሉ ሰዎች እንደሚናገሩት ከሆነ የሟቹን ሰው አመድ ሰውነታችንን ስንለቀለቀው የሟቹን ሰው ኃይል፣ ሟቹ ከመሞቱ በፊት በሕይወት በነበረበት ሰዓት የበራለት ሰው፣ enlightened የሆነ ሰው ከሆነ የሰውየውን enlightenment እንወስዳለን፣ እንደ ሰውየውም ይበራልናል፣ ከበሽታም ይጠብቀናል ብለው ያምኑበታል። አጎሪዎች በአማልክቶቻችን የተባረክን ሰዎች ስለሆንን እኛ ምንም አይነት ክፉ ነገር፣ ምንም አይነት መጥፎ ነገር ብናደርግ አንረክስም ብለው ያምናሉ። ማህበረሰቡም በቀላሉ ነው የሚቀበላቸው። አጎሪ የሞተ እንስሳና የሰው አስከሬን መብላት፣ የራሳቸውን ሽንት መጠጣት፣ even አስከሬን የሚቃጠልበት አካባቢ መተኛት የአምልኮ ስርዓታቸው አንዱ አካል እንደሆነ ይናገራሉ። አንዳንድ ሰዎች አጎሪ ማለት ከስጋዊ ፈቃዱ ራሱን የገታ፣ የማይፈራ እንደማለት ነው ሲሉ፣ አንዳንዶቹ ግን አጎሪ ማለት ሰው የማይገድሉ ግን የሰው ስጋ የሚበሉ ስጋ ለበስ አጋንንት መናፍስት ናቸው የሚሉ ብዙዎች ናቸው። በሂንዱ ማህበረሰብ አጎሪዎች እጅግ በጣም የተፈሩና የተከበሩ ናቸው። በሀገራችን የቡዳ መንፈስ አለባቸው ተብሎ የሚታሰቡ ሰዎች የሚኖሩበት የራሳቸው ሰፈር እንዳላቸው ሁሉ አጎሪዎችም የሚኖሩበት የራሳቸው ሰፈር፣ የራሳቸው tribe፣ የራሳቸው የገጠር ከተማ ያላቸው ናቸው። በሂንዱ ሃይማኖት ማህበረሰቡ ቅዱስ ሰው ወይም holy man የሚሏቸው ሰዎች ነፍሳቸው ከስጋቸው ስትለይ ሲሞቱ አይቃጠሉም፣ ይቀበራሉ እንጂ። ምክንያታቸውንም ሲናገሩ አማልክቶቹ አንጽተዋቸዋል፣ የተቀደሱ የተባረኩ ናቸው ብለው ነው የሚያምኑት። እንደዚሁ ከ12 ዓመት በታች የሆኑ ህፃናት ሲሞቱ ህፃናቶች ንጹህ ናቸው፣ ህፃናቶች innocent ናቸው ተብሎ ስለሚታመኑ በተመሳሳይ ሁኔታ እንደ ቅዱሳን እንደሚሏቸው ሰዎች ህፃናቱም አይቃጠሉም። በተመሳሳይ ሁኔታ እርጉዝ ሆና ከነእርግዝናዋ የሞተች እናትም እንደዚሁ አትቃጠልም። በሆዷ ተሸክመው ስለሞተችው ንጹህ ህፃን ብለው አያቃጥሏትም። በጣም ያስገረመኝና የደነቀኝ እንስሳዎችም የአማልክቶቻችን ምልክት ስለሆኑ አይቃጠሉም፣ ከሞቱ በኋላ እንቀብራቸዋለን ነው የሚሉት። ይህኛው ደግሞ እንደዚህ አይነት ነገር ይኖራቸዋል ብዬም አላሰብኩም።
በጣም ያስገረመኝ ነው። አንድ ሰው ለምሳሌ እባብ ተነድፎ ቢሞት ያ በመርዛማ እባብ የተነደፈው ሰው አይቃጠልም፣ አይቀበርም። ምክንያቱም እባብ የአምላካችን የሺቫ የአንገቱ ሀብል ነው ብለው ስለሚያምኑ በእባብ መርዝ ተነድፎ የሞተውን ሰውዬ ሰውነቱ ላይ ድንጋይ ጭነውበት ድንጋይ አንጠልጥለው ወደ ባህር እንዲሰጥ ነው እንጂ የሚያደርጉት አይቀብሩትም፣ አያቃጥሉትም። ምክንያቱም ከመሞቱ በፊት በአምላካችን በሺቫ ተመርጧል፣ ተባርኳልም ብለው ያምናሉ። እንደሚታወቀው ህንዶች የተለያዩ አማልክት ያላቸው፣ በህዝባቸው ቁጥር የተለያየ ጣዖት የሚያመልኩ፣ በባዕድ አምልኮ ውስጥ የሚኖሩ ማህበረሰቦች እንደሆኑ ቢታወቁም በህንድ ማላንካራ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ3.8 የሚበልጡ ኦርቶዶክሳውያን እንደሚኖሩ ይታወቃል። በአንጻሩ ትንሽ ቁጥር ያላቸው የእስልምና እምነት ተከታዮችም እንደሚኖሩ ይታወቃል። ካለፉት 10 ዓመታት ወዲህ ግን በማህበረሰቡ በአንጻሩ ነቃ ያለ ማህበረሰብ ነው የሚባለው የመካከለኛ ገቢ ያለው ማህበረሰብ የአጎሪን ስርዓት በመቃወምና በመጸየፍ ማህበረሰባቸውን ለማንቃት ትልቅ እንቅስቃሴ ጀምረዋል። በጣም የሚያሳዝነው በህንድ ማላንካራ ኦርቶዶክስ ቤተክርስቲያን ለሚገደሉና ለሚታረዱ ምዕመናን ለአብዛኛው ኦርቶዶክስ ቤተክርስቲያን መቃጠልም እነዚህ አጎሪ የተባሉ ማህበረሰቦች ትልቁን ድርሻ ይወስዳሉ። በዚህ አጋጣሚ ይህን ቪዲዮ እንዳዘጋጅላችሁ ምክንያት የሆነኝ ወዳጄን ማመስገን እፈልጋለሁ። ህንድ ሀገር ውስጥ የ computer science ተማሪ የነበረ ጓደኛዬ ነው ስለ አጎሪዎች ያጫወተኝና የነገረኝ። በጣም የሚያስገርመው ከመላው ዓለም ወደ ህንድ ሀገር ሰው ይጎርፋል። ከአጎሪዎች እጅ ቡራኬ ለመቀበል በሚባል የዳቦ ስም እነዚህ በ black magic ና በጥንቆላ የታወቁ አጎሪዎችን ለማግኘትና የጨለማውን አሰራር ለመጠቀም የሚጎርፉ ሰዎች ጥቂት የሚባሉ አይደሉም። ለዚህ ይሆን እንዴ የህንድ መተት ከባድ ነው፣ ለማስፈታትና ለመዳን በጣም ብዙ ትግል ይፈልጋል የሚባለው ለዚህ ይመስለኛል። በዚህ አጋጣሚ መናገር የምፈልገው ያለውን እውነታ እንድንነጋገርበት ነው እንጂ ስለ ህንዶች መጥፎ አመለካከት እንዲኖራችሁ ፈልጌ አይደለም። ያለውን ነገር፣ የማውቀውን ነገር፣ የተነገረኝን በራሴ መንገድ ደግሞ ብዙ ርቀት ሄጄ ያጣራሁትን ብዙ የመረመርኩትን ነገር ነው ያቀረብኩላችሁ። ይህን ቪዲዮ ከተለያየ ዓለም ክፍል ሆናችሁ የምታዩት ሰዎች እንዳላችሁ አውቃለሁና ከህንዶች ጋር አብራችሁ የምትሰሩ፣ ከህንዶች ጋር አብራችሁ የምትኖሩ ሰዎች እስኪ ስለ ባህሪያቸው፣ ስለ አንዳንድ ባዕድ አምልኳቸው comment ላይ ጻፉልኝ። በደንብ እንነጋገርበታለን። ራሳችሁን ጠብቁ መልእክቴ ነው።